በጸብ ራስን መግዛት ያስፈልጋል። ጸብ ይኖራል። በትዳር መካከል ጸብ ይኖራል። በወንድማማች መካከል ጸብ ይኖራል። በክርስቲያኖች መካከል ጸብ ይኖራል። ግን እናንተ የተጣላችሁትን ሰው ዓለም ሁሉ እንዲጠላው አትፈልጉ ወገኖቼ። በፍቅራችሁ ሰዎችን ሳትጋብዙ በጸባችሁ የጥላቻን ደቦ ለምን ትገዛላችሁ? ሰዎች እንዲተባበሯችሁ ለምን ትፈልጋላችሁ? ክርስቲያን ሊጣላ ይችላል፣ ግን አይጠላላም። በትዳር ውስጥ ጸብ ሊኖር ይችላል፣ መጠላላት ግን የለም። ትዳሩ ይቀጥላል። ጸብ ይኖራል፣ ንብረት ሊወድም ይችላል፣ ግን ወንድማማችነት ይቀጥላል ወገኖች። ስለዚህ በጸባችን ውስጥ ራስን መግዛት ሊኖርበት ይገባል። ካለበለዛ ጸባችን ቂም፣ ቂሙ ደግሞ ወደ በቀል፣ በቀሉ ደግሞ እርስ በርስ ወደ መጠፋፋት ያደርሰናል። ስለዚህ ለጸብም ራስን መግዛት ያስፈልጋል። በምኞት ምኞታችንም ራስን መግዛት ያስፈልገዋል። ብዙ ነገር እንመኛለን። መቼም ምኞታችን ገደብ የለውም፣ ማብቂያ የለውም። ግን የምንኖረው ጥቂቱን ነገር ነው። ሰው የሚኖረው የተመኘውን፣ የሚበላው የሰበሰበውን አይደለም፣ የተፈቀደለት ነው። ይሄ ብቻ አይደለም፣ በአንደበትም ራስን መግዛት ያስፈልጋል። ዛሬ እያመለጠን ነው አይደል? ብዙ ነገር ብዙ ነገር ሰዎችን የሚቆስል ነገር ከውስጣችን እየወጣ ነው። ግን አንደበት ወገኖች ዋጋ ያስከፍላል። መጽሐፍ ቅዱስም እንደሚል ከቃሌ የተነሳ ትጸድቃለህ፣ ከቃሌ የተነሳ ትኮነናለህ። ስለዚህ አያችሁ አንደበት የሕይወታችንና የሞታችን አቅጣጫ መሪ ነው። ራስን መግዛት ያስፈልጋል በአንደበት። ለዛ ነው አባቶች ስለ አንደበታቸው ጸልየዋል እኮ፣ አቤቱ ለከንፈሮቼ ጠባቂ አኑር። አንዳንድ ሰው እኔ ልናገር እንጂ ውስጤ ባዶ ነው ይላል አይደል? ጥይትም እኮ ከተተኮሰ በኋላ ቀላው ባዶ ነው። ያ የተተኮሰው ጥይት ግን ሂዶ ሰው ይመታል፣ ሰው ይገድላል። ወገኖች አንደበት ከባድ ነው። ስለዚህ አንደበታችንንም መቆጣጠር ያስፈልጋል። ይሄ ብቻ አይደለም፣ በቁጣ ራስን መግዛት ያስፈልጋል። ካለበለዛ ቁጣ ራስን መግዛት ከሌለበት ሞትን ያመጣል፣ መግደልን ያመጣል። ለዛ ነው ጌታችን አትቆጡ እኮ ብሏል። ሙሴ መግደልን አወገዘ፣ ክርስቶስ ደግሞ ቁጣን አወገዘ። ብሉይ ኪዳን ውጤቱን አወገዘ፣ ሐዲስ ኪዳን ግን ምንጩን ስሩን አወገዘ። የመግደል ምንጩ ምን ይመስላችኋል? ቁጣ ነው። ስለዚህ ቁጣችንን ራስን መግዛት ሊኖርበት ይገባል። መጽሐፍ ቅዱስ የሰው ቁጣ የእግዚአብሔርን ጽድቅ አይሰራም አይሰራም ይላል እኮ። ምን ማለት ነው? ሰዎችን ከክፉ ምግባራቸው የሚለየው የእኛ ቁጣ አይደለም። እኛ ስለተቆጣናቸው ሰዎች ያንን ክፉ ነገር አይጥሉም። የሚለወጡት ሰዎች በእግዚአብሔር ረድኤት ነው፣ በመንፈስ ቅዱስ እገዛ ነው። በፈቃደ ሥጋም ራስን መግዛት ያስፈልጋል። ዳዊትን አስቡ እስኪ። ዳዊት ከቤርሳቤህ ጋር ዝሙት የፈጸመው በምን ምክንያት ይመስላችኋል? የእግዚአብሔር ሕዝብ ታቦተ ጽዮንን ይዞ ከፍልስጤማውያን ጋር ሲዋጋ፣ ዳዊት ግን ስራ ፈቶ አንድ ጊዜ ቀኙ ሲዝል በግራው እየተገለበጠ፣ ግራው ሲዝል በቀኙ እየተገላበጠ ተኝቶ ነበረ። ስራ ፈቶ በሰገነቱ ላይ ሲመላለስ የኦርዮንን ሚስት ቤርሳቤርን ገላዋን ስትታጠብ አየ። እቺ ማናት ብሎ ጠየቀ። የኦርዮን ሚስት ነች አሉት። እንግዲያውስ አምጡልኝ አለ። በዝሙት ወደቀ ወገኖቼ። ምክንያቱ ምንጩ ስራ መፍታት ነው። ውጤቱ ደግሞ የሰው ትዳር ማፍረስ ነው። ኦርዮንን ማስገደል ነው። ስለዚህ በፍጹም ወገኖች ስራ አትፍቱ። የሰው አይምሮ ጸልዩ፣ አይምሯችሁ ይንቀሳቀስ፣ አይምሯችሁ ይስራ። ካለበለዛ ከእንስሳ አንለይም ወገኖቼ። ሰውን ከእንስሳ የሚለየው፣ ሰውን ከእንስሳ ከፍ የሚያደርገው ራሱን በመግዛቱ ነው። ሰው ራሱን ካልገዛ እንደ እንስሳ ይባልጋል፣ እንደ አውሬ ሰው ይገድላል። ስለዚህ ፈቃደ ሥጋም ራስን መግዛት ያስፈልገዋል። ይሄ ብቻ አይደለም፣ በውዳሴ ከንቱ ራስን መግዛት ያስፈልጋል። መቼም ውዳሴ ከንቱ ሁላችንም እንፈልጋለን አይደል? ደስ ይለናል። ሰዎች ሲያመሰግኑን ልባችን ሁሉ ይተናል። ግን ወገኖች የራስን መግዛት ያስፈልጋል። የሰዎችን ምስጋና መቀበል የምንወድ ከሆነ ሲነቅፉን ምን ልንሆን ነው? ሲሰድቡን ምን ልንሆን ነው ወገኖቼ?
ምክንያቱም ዛሬ ያመሰገነን ነገ ሊረግመን ይችላል። ዛሬ ያወደሰን ነገ ሊሰድበን ይችላል። ሁሉም በልኩ መያዝ ግን ጥሩ ነው። ምስጋናውንም በልኩ ነቀፌታውንም በልኩ መያዝ ያስፈልጋል። እግዚአብሔር ሁላችንም በቸርነት ይርዳል። ይሄ ብቻ አይደለም። አሁንም በአምልኮ ራስን መግዛት ያስፈልጋል። በአምልኮ ስርዓት ለምን ያስፈለገ ይመስላችኋል? ስርዓተ ቤተ ክርስቲያን ለምን አስፈለገ? ራሳችንን እኮ እንድንገዛ ነው። ዛሬ አምልኮታችንን ስጋዊነት ተጭኖታል። ለዛ ነው የአምልኮ ቄንጣችን ስታይላችን ሁሉ የበዛው። ወገኖቼ እግዚአብሔር ዘላለማዊ አምላክ ነው እንጂ ዘመናዊ አምላክ አይደለም። ሕዝቤን በፉጨት ጠራሁት ይላልና ብለው እየዘመሩ እኮ የሚያፏጩ አሉ። አፏጩ ብለው የሚጋብዙም አሉ። ይሄ ነው ትርጉሙ፣ ይሄ ነው የቃሉ ፍቺ ወገኖቼ። ለምንድን ነው ቃሉ በተነገረበት ሐሳብ መረዳት ያቃተን? ለምንድን ነው ወደ ገዛ ሐሳባችን የምንጠመዝዘው? አምልኮ ምን ያስፈልገዋል? ራስን መግዛት ያስፈልገዋል። ካለበለዛ የጉልበት መወዳደሪያ ቤት ነው የምናደርገው። ይሄ ብቻ አይደለም፣ ስብከትም ራስን መግዛት ይፈልጋል። ስብከት እንደው ባዙሪት ውስጥ ሆነን የምንሽከረከረው የምናብደው ነገር አይደለም። የሥላሴን ልብ የምንገልጥበት መንገድ ነው። የእግዚአብሔርን ሐሳብ የምናንጸባርቅበት መንገድ ነው ስብከት። መለኮታዊውን ስዕል በአደባባይ የምናሳይበት እንጂ የምንጠላውን የምንሳደብበት አይደለም ስብከት። ለዛ እኮ ነው ከእናንተ ብዙዎች አስተማሪዎች አይሁኑ ይላል። ምክንያቱም ከፍተኛ የሆነ ጥንቃቄ ስለሚፈልግ ነው። በጣም በተረጋጋ መንፈስ መከናወን ያለበት ነገር ስለሆነ ነው ወገኖች። ስብከትን ራስን መግዛት ይፈልጋል። ተስፋ፣ በተስፋም ራስን መግዛት ያስፈልጋል። ብዙ ጊዜ እኛ ተስፋ እንሰጣለን፣ ግን በሰጠነው ቃል አንገኝም። ወገኖች ቃል እኮ ብርቱ ነው። ቃል ሊጠበቅ ያስፈልገዋል። እንደው ምኑኜ ነው ይሄንን አፌን እንደው ዱዳ ባደረገው እንላለን አይደል? ለምን ዱዳ ትሆናላችሁ? ራስን መግዛት ነው። የማትችሉትን ቃል አለመግባት፣ ቃል ከገባችሁ ማድረግ። እንዴ በዓለም ላይ ለሰው እንደማድረግ እኮ ደስ የሚል ነገር የለም። ለተቸገሩ፣ ለጎደለባቸው፣ ላጡ፣ እርዳታ ለሚያስፈልጋቸው እንደማድረግ ደስ የሚያሰኝ ነገር የለም ወገኖች። ግን ተስፋ ምን ያስፈልገዋል? ራስን መግዛት ያስፈልገዋል። በነቃፊዎች ራስን መግዛት ያስፈልጋል ወገኖች። የሚሰድቡንን መልሰን የምንሰድብ ከሆነ ሰምቻችኋለሁ እንደማለት እኮ ነው። ሰዳቢዎቻችሁን ለመግደል ከፈለጋችሁ ዝም በሉ። እናንተ ዝም ብላችሁ ስራችሁን ስሩ። የእናንተ ስራ ምንድን ነው? ተግባራችሁን ማከናወን ነው። የተሳዳቢዎቹ ደግሞ ስራ መሳደብ ነው። ውሾቹ ይጮኻሉ፣ ግመሉ ይሄዳል። የውሻዎች ስራቸው መጮህ ነው። የግመሉ ስራ ደግሞ መጓዝ ነው። እናንተም ስራችሁን ስሩ። ተቃዋሚዎች የሚቃወሙ መቃወም እንደሚያበረታ ታውቃላችሁ። መገፋት እንደሚያጠነክር ታውቃላችሁ። አንዴ የገፋችሁትን ሰው ደግማችሁ ልትገፉት ብትመጡ ኃይል ጨምሮ በርትቶ ጠንክሮ ይቆማል። መገፋት ጥሩ ነው፣ እምብዛም ሳይወድቁ የተገፋው ቆሞ የገፉት ወደቁ ይባላል። በመገፋት ውስጥ በመነቀፍ ውስጥ እግዚአብሔር ያስቀመጠው ኃይልና በረከት አለ። ስለዚህ በነቀፌታ ውስጥ ስናልፍ ራስን መግዛት ያስፈልጋል። በመፍረድ ራስን መግዛት ያስፈልጋል። ወገኖች እግዚአብሔር የመፍረድ ጠባያችንን የመፍረድ ማንነታችንን ከኛ የሚያርቀው በምክር ብቻ እንዳይመስላችሁ፣ በማስተማር ብቻ እንዳይመስላችሁ። እኛ በፈረድንበት ፍርድ ፈርዶ ቀጥቶ ነው የሚያስጥለን። ለዛ ነው እንዳይፈረድባችሁ አትፍረዱ የሚለው። የሚሰብር ሕዝብ ይሰበራል። እናንተ በበትር መታችሁ ከሆነ በብረት ነው የምትመቱት። መፍረድ ወገኖቼ በፈረድነው ፍርድ እንዲፈረድብን የሚያደርግ ነው። አንዲት ሴት ትዳሯን ፈታ ካየ ስትቀብጥ እኮ ነው የምንለው። ኑሮዋን አናቅ፣ ችግሯን አናቅ፣ ጉድለቷን አናቅ፣ ግን እንፈርዳለን። ይህ ሀገር የፈራጅ ሀገር ነው። ለመፍረድ በጣም እንቸኩላለን ወገኖች። እንዴ በፍርድ ወንበር ላይ የተቀመጡ ሰዎች እንኳን ካያችሁ ለመፍረድ እኮ 5 ዓመት 10 ዓመት ይፈጅባቸዋል። በጣም የሚንጓተቱ የፍርድ ቤት case ኦች አሉ። እነሱ እንኳን ለመፍረድ ይቸገራሉ። እኛ ግን ለመፍረድ ችኩሎች ነን። ከአንዳንድ ሰዎች ጋር የሚያገናኘን ሙያ ብቻ ነው አንዳንድ ጊዜ። እኛ ግን ዘልቀን ቤት ውስጥ እንገባለን። እንዴ፣ ገደባችንን እንወቅ እንጂ፣ አጥራችንን እንወቅ እንጂ። በሰው ጉዳይ የሚገባ እኮ እድሜው ያጥራል። በልኩ ማድረግ ያስፈልጋል። አዎ፣ በመፍረድም ራስን መግዛት ይገባል ወገኖቼ። በመጨረሻ በሐዘን ብዙ ነው፣ እያንዳንዱን መጥቀስ አንችልም። ሚስጥር በመጠበቅ ራስን መግዛት ያስፈልጋል። በሐዘን፣ በተለይ በሐዘን አንዳንድ ጊዜ ሞት ወደ ቤታችን ሲመጣ ቤታችን የተደፈረ ያህል ይሰማናል አይደል? ግን አይደለም ወገኖቼ። እግዚአብሔር ያስቀመጠውን አምባሳደር ወደ ሀገሩ እየጠራው ነው፣ ወደ ሀገሩ እየወሰደ ነው። እግዚአብሔር ሲወስድም እግዚአብሔር ሲያኖርም ትክክል ነው። እንዴ፣ ባለቤቱ እሱ ያስቀመጠውን ዕቃ ሲወስድ ለምንድን ነው ግርግር የምንፈጥረው? ሐዘንን በልኩ መያዝ ያስፈልጋል። ካለበለዚያ ከልክ ያለፈ ሐዘን እግዚአብሔርን ተሳስተሃል እንደማለት ነው ወገኖቼ። በጣም መልካም የተባሉ፣ ደግ የተባሉ ሰዎችን እግዚአብሔር በሞት ሊጠራ ይችላል። ምናልባት ከዚህ በኋላ ቢኖሩ የሚሰሙትን የሚያዩትን መቋቋም ስለማይችሉ ይሆናል። የሥላሴን ልብ ማናውቀት፣ እግዚአብሔርን ሐሳብ ማናውቀት ወገኖች፣ ሐዘንን በልኩ። ክርስቲያን ደግሞ ሞተ ማለት በቃ ጠፋ፣ ከዚህ በኋላ ሕልውና የለውም ማለት አይደለም። በወልድ ያመነ የዘላለም ሕይወት አለው። ወገኖች፣ የክርስቲያን ሞቱ እኮ የሕይወት መጀመሪያ ነው። የክርስቲያን መቃብሩ ወደ ገነት የሚገባበት በሩ ነው። ከሚናፍቀው ከሚወደው ጌታ ጋር የሚገናኝበት መንገድ ነው ሞት። ከሞት በኋላ ሕይወት ባይኖርማ ከሁሉ ይልቅ እኛ ምስኪኖች ነን። እግዚአብሔርን ተስፋ የምናደርግ፣ በሥላሴ የምናምን፣ በልጁ በኢየሱስ ክርስቶስ የምናምን፣ የምንጾም፣ የምንጸልይ፣ የምንታገስ፣ ከሞት በኋላ ሕይወት ባይኖር ኑሮ ምስኪኖች ነበርን በእውነት። ግን ከሞት በኋላ ሕይወት አለ አለ። ስለዚህ ሐዘናችን ራስን መግዛት ያስፈልገዋል። በአጠቃላይ ራስን መግዛት ለሁሉም ይጠቅማል። ለጤና ይጠቅማል። ትዳር እንዳይፈርስ ያደርጋል። ኑሯችን እንዳይናጋ ያደርጋል። እነዚህ የስጋ መገለጫዎችን፣ የስጋ ተግባሮችን እንድናሸንፍ ያደርጋል ራስን መግዛት። ራስን የሚገዛ ማንነት እንዲኖረን እግዚአብሔር ሁላችንም በቸርነቱ ይርዳን። አዎ፣ ስጋችን የበላይ ሆኖብናል። ወጣትነታችን የበላይ ሆኖብናል። ስልጣናችን፣ ገንዘባችን የበላይ ሆኖብናል። እነዚህ ሁሉ ሎሌ ሆነው እንዲያገለግሉ እኛ የበላይ እንድንሆን ራስን መግዛት ያስፈልጋልና እግዚአብሔር ሁላችንም በቸርነቱ ይርዳን።